ወዳጆቼ፣ እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ ላይ ቀናችሁን ከማሸነፍ ጋር ተያይዞ አንዳንድ ነገር ልላችሁ ወደድኩ። ምንድን ነው? በየቀኑ በየቀኑ የምትሰሯቸው ስራዎች በሙሉ ተደማምረው ህይወታችሁን ይሰጣሉ። ምክንያቱም ህይወት ማለት overall ጊዜ ማለት ነው። ጊዜ ስንል ለምሳሌ አንድ ሰው 70 ዓመት ኖረ ስንል 70 ዓመታት ኖረ ማለታችን ነው። አንድ ዓመትን ግን ብንዘረዝረው 12 ወራት ይሆናል። ወርን ብንዘረዝረው 30 ቀናት ይሆናል። Like ሳምንታትን ብንዘረዝራቸው 7 ቀናት ይሆናሉ። ቀናትን ብንዘረዝራቸው 24 ሰዓታት ይሆናሉ። ሰዓትን ብንዘረዝረው 60 ደቂቃ፣ ደቂቃን ብንዘረዝረው 60 ሰከንድ፣ ሰከንድ ብንዘረዝረው እንደዚሁ micro second ይሆናል። እና እነዚህ እያንዳንዳቸው የምናሳልፋቸው ነገሮች በሙሉ ተደማምረው ነው ህይወታችንን እንግዲህ የሚሰጡን ማለት ነው። ስለዚህ እያንዳንዱ ቀን ስንኖር በህይወታችን በቀናችን ውስጥ አንድ ህይወት ከጨመርንለትና የምንፈልጋቸውን ስኬቶች የሚሆን ነገር የሚወስዱ ነገሮች ላይ ከሰራንባቸው የምንፈልጋቸውን ውጤቶች እጃችን ላይ አለመጨበጥ አንችልም ማለት ነው። ስለዚህ ቀናችሁን ማሸነፋችሁን እንድታረጋግጡና አለማሸነፍም ከሆነ አለማሸነፋችሁን እንድታረጋግጡና ነገ ላይ ማስተካከል ካለባችሁ እንድታስተካክሉ evaluate ማድረግ አለባችሁ። አንድ ሰው ልምድ አለው ስንል ዝም ብሎ 30 ዓመት ስለሰራ አይደለም ልምድ ማለት ያለብን። ይልቁንም እያንዳንዱ ልምድ evaluate መደረግ መቻል ወይ ደግሞ የተገመገመ ልምድ ነው ትክክለኛው ልምድ። ስለዚህ የተገመገመ ልምድ ደግሞ በየቀኑ check ስናደርገው ነው። ስለዚህ በየቀኑ የምንሰራቸውን ስራዎች በጠዋት ስንወጣ ጎረቤት ስለወጣ ሳይሆን እኔ መውጣት ስላለብኝ እወጣለሁ ብለን አስበን ስንወጣ፣ ከወጣም በኋላ list ማድረግ ካለብንም list አድርገናቸው ስንወጣ፣ ማታ ላይ ደግሞ ቤታችን ስንገባ list ያደረግናቸውን ነገሮች አድርገን ነበር፣ እነዚህም በዛ መልኩ ሰራኋቸው ወይ ብለን check ስናደርጋቸው፣ በየቀኑ በእንደዚህ አይነት መልኩ የምንሰራ ከሆነ ቀናችንን አሸነፍን እንላለን። ቀናችንን ስናሸንፍ ሳምንታችንን እናሸንፋለን። ደግሞ አልፎ አልፎ እንደ በዓል አይደለም ቀናችንን ማሸነፍ ያለብን። አንዳንድ ሰው ተነስቶ በጠዋቱ ልክ ከእንቅልፉ ይነሳና "ኦ ዛሬ ያስታውቃል ደባሪ ቀን ነው" ምናምን ይላል። Of course ደባሪ ቀን ይሆናል። እንዲያውም ማታ ራሱ ጠዋት ስናገር ሰምተኸኝ ነበር ደባሪ ቀን ነው ስል፣ አዎ አይገርምህም ደባሪ ቀን ሆነ እኮ አለ፣ እንደተናገርኩት ሆነ እኮ ይላል። Of course እንደተናገርከው ነው የሚሆነው። ስለዚህ ምርጥ የሆነ ቀን እንዲኖርህ ከፈለክና ከፈለግሽ ምርጥ ቀን እንደሆነ ገና ከጠዋቱ አይናችሁን ከፍታችሁ ስትነቁና ቀኑን ስትቀላቀሉ ያንን መናገር መቻል አለባችሁ ወዳጆቼ። ቀኑን ስትቀላቀሉ እኮ ጠዋቱን አይናችሁን ከፍታችሁ ወደ ቀኑ ስትሄዱና ከማህበረሰቡ ጋር ስትቀላቀሉ በየቀኑ ከ150,000 ሰዎች በላይ ይችን ዓለም ደህና ሰንብች ብለው ይሰናበታሉ። አንተ ግን አልተሰናበትክም፣ አንቺ ግን አልተሰናበትሽም። ስለዚህ እድለኛ ነህ፣ እድለኛ ነሽ። ለዚህ ያንን ቀን በአግባቡ ልናከብረው ልንወደው፣ thanks to God ይህንን ቀን ተጨማሪ እድል ሰጠኝ የምሰራበትን ብላችሁ አስባችሁ ልትንቀሳቀሱ ይገባል። በዛ መልኩ ከሰራን የምንፈልጋቸውን ውጤቶች ማምጣት እንችላለን ማለት ነው guys። ከዛ በኋላ እነዚህ ቀኖች ሲደመሩ ሳምንታት፣ ሳምንታት ሲደመሩ ወራት፣ ወራት ሲደመሩ ዓመታት፣ ዓመታት ሲደመሩ ህይወታችንን ይሰጣሉ። ከዛ በኋላ ጥያቄው ያለው ኖረህ ነው ያለፈው ወይስ ሌሎች ኖረውብህ ነው ያለፉት? ህልም አስቀምጠህ ነው ያለፍከው? አሻራህን ጥለህ ነው ያለፍከው ወይስ ዝም ብለህ ስትባክንና ስትባክኝ ነው ያለፍሽው? ያን ጥያቄ መመለስ ካለብህ፣ መልሱ ምርጥ መሆን ካለበት ቀንህን በማሸነፍ መጀመር አለብህ። ስለዚህ ጠዋት ስትነሱ አዋጃችሁ አሪፍ ነው መሆን ያለበት። ሰው ያወጀውን ነው የሚኖረው ይባላል። ስለዚህ የምታውጁት አሪፍ ሲሆን የምትኖሩት አሪፍ ይሆናል። ቀኖችን ደግሞ አታዳሏቸው። መድሎና ማግለል ይቅር ለኤችአይቪ ብቻ አይደለም፣ ለቀናትም ጭምር ነው። አንዳንድ ሰው የሆነ ነገር በህይወቱ ስለተከሰተ ሐሙስ ዕለት ለምሳሌ አንዱ በጣም የሚወደው ወዳጁ ከዚች ዓለም ስለተለየ ሊሆን ይችላል፣ ወይ ደግሞ የሆነ ገንዘብ ስለጠፋበት ሊሆን ይችላል፣ ወይም ደግሞ የሆነ ብዙ ጥሩ ያልሆኑ ነገሮች ስለተከሰቱበት ሊሆን ይችላል። ይሄን ቀን እኔ አልወደውም ጥሎብኝ ይላል። No፣ ከዚህ በፊት ያለፈው ሰኞ ምናልባት የማትወደው ቀን ሊሆን ይችላል። ከዚህ በኋላ የሚመጣው ሰኞ ግን አዲስ ቀን ነው፣ 24 ሰዓት ይዞ የመጣ። ለዚህ አልወደውም ባልከው ቀን ቁጥር ደግሞ ሰኞ ራሱ እኔም አልወድህም፣ ቆይ ደግሞ አሳይሃለሁ እንዴት የተበላሸ ቀን እንደምታሳልፍ ብሎ ያውጅብሃል ቀኑ ማለት ነው። ስለዚህ እያንዳንዱን ቀን ካለ መድሎና ማግለል በሚገባ እንኑረው፣ እናጣፍጠው፣ ቀናችንን እናሸንፍ። ቀኑን ያሸነፈ ህይወቱን ያሸንፋልና። እወዳችኋለሁ። See you at the top. Thank you very much.